تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
الله أكبر. الله أكبر. الله أكبر.
تقبل الله منا ومنكم، عيد مبارك علينا وعليكم.
እንኳን ለ1443ኛ ኢደል ፊጥር በዓል በሰላም አደረሳችሁ።
تقبل الله منا.
አሁን ደግሞ እንግዳዎችን ይዤላችሁ ቀርብ ያለው የመጀመሪያ ጥያቄያችን የሚሆን እንግዲህ ያው የኢደል ፈጥር በዓል ረመዳን ጾም ሲፈታ የሚከበር በዓል ነው። የዘንድሮ አመት ረመዳን ምንድን ነው ልዩ ያደረገው ካለፈው አመት አንጻር? ኮቪድም በተስፋፋበት ጊዜ ነበር የመጣው። ምን ምን ነገሮች ልዩ አድርጎልናል በዚህ አመት ረመዳን?
بسم الله الرحمن الرحيم። እኔ ስሜ አብዱልፈታህ ሙስጠፋ እባላለሁ። የመጣሁት ከኡመር ብን ኸጣብ መስጊድና ከኢትዮጵያ ቅዱስ ቁርአን። የዘንድሮ ለእኛ ያው ስራው ላይ ስላለንበት ከዚህ ቀደምም ያለውን እንቅስቃሴ ሁላ እየተገነዘብን ስላለ በጣም የሚያሳዝነው ነገር ቢኖር ኮቪድ በነበረበት ሰዓት ላይ ሁሉም ማዱን እንቅስቃሴውን ሁላ ቤቱ አስገብቶ ድሃ ምንም የሚያጣበት ያሳለፍንበት ዘመን ነው። አላህ ሲሞክረን ነው በአይን የማይታይ ነገር በትኖብን አምጥቶ ለዚህ ዳርገን ነበር። የኢደል ፊጥር በዓል እንዴት ዘንድሮ ይታያል ስትለኝ ያው ከኢድ እስከ ኢድ የሚል ነገር ጠቅላይ ሚኒስትር ዶክተር አብይ አህመድ ለዲያስፖራው ህብረተሰብ ያደረጉ ያስተላለፉት ጥሪ አለ። ይህንን ጥሪ በመከተል ሁሉም ሰው ወደ ሀገሩ ገብቶ መስተዳደሩን በጠቅላላ ሀገሩን መጥቶ እንዲያይ በማድረግ እየተሰራ ነው ያለው። ሌላው ከለውጥ በኋላ ያየነው ለውጦች አሉ። ይሄ ለውጦች ምን ለውጥ ነው? በጣም ደስ የሚል ለውጦች። የሚገርመው ቤተ መንግስቱን ከፍቶ ኑ አፍጥሩልኝ ብሎ ከሀገር ተሰደው የመጡ ሰዎችን ከሶሪያዎች፣ የመኖችን ሰብስቦ ያስፈጠረ መንግስት ነው። ቀጥሎም ደግሞ ድሃዎች ጋር በተለይ እኔ ዶክተር አብይ አህመድን በጣም ነው የማመሰግነው። የኔ የቲሞች ጋር መጥቶ ራሱ መጥቶ ከኢድ ኡድሕያ ላይ ዊንጌት አካባቢ የሚገኙ ምስኪን ድሃዎችን መጥቶ ከነሱ ጋር አይዟችሁ ብሎ ተማሪዎች ሁሉ እስካሁን እኛ እኮ ጠቅላይ ሚኒስትር እኮ መጥቶ እኮ አይቶናል ብለው የሚደሰቱበትን ነገር ስታይ ያንን በመከተል አሁንም ቤተ መንግስታቸው ላይ ጥሪ አድርገው ፍጡር ዑለማዎችን አስፈጥረዋል። ያንን በመከተል ክፍለ ከተማ ይህንን አዘጋጅተው አብሮ በመፈቃቀር የተሰራ ስራ ደስ ይላል። የሚገርመኝ ይህንን የክፍለ ከተማ እንቅስቃሴ ላይ አብዛኛዎቹ ክርስቲያኖች ናቸው እዚህ ያሉት፣ ግን ሽር ጉድ ብለው ሲያስተናግዱ ሲሰሩ ስታያቸው እንደው ደስ የሚል እንቅስቃሴ ነው የምታየው። ይሄ የሃይማኖትን እያከበሩልህ መሆኑን ትረዳለህ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله። ስሜ ሀጂ ሸምሱ አባስ እባላለሁ። የሱፍ አነሳ አባቦራ መስጊድ አስተዳደር ነኝ። አነስ መስጊድም አስተዳደር፣ ሁለት መስጊዶች፣ የኢትዮጵያ ቅዱስ ቁርአን ድርጅት የቦርድ አባል ነኝ። እኛ ኢትዮጵያውያን ባህል አለን። ኢትዮጵያውያን የምንዋደድ የምንፈቀር ሰዎች ነን። እስላም ክርስቲያን ብለን ለይተን የማንተያይ ሰዎች ነን። አሁን ዛሬ ይኸው የእስላም እዚህ ጋር የክርስቲያን እዚህ ጋር ነው የምናፈጥረው። ይሄ ራሱ የአንድነትና አይነት አንድነታችን ድሮ የነበረው አንድነታችን ዛሬ እንዲያውም አጎልብቶ ተነጣጥሮ የመጣ ነው። ረመዳናችንም በዓላችንም እንደዚህ በአንድነት አክብረን ስንውል በጣም ታይቶም ተሰምቶ የማይታይ ነው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد.
مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام.
ኢዱን የሚቀበሉት በእውነት ረመዳን ባር ረመዳን የተከበረ ነው። ረመዳን ቁርአን የወረደበት ነው። ረመዳን የተጠየቀ ነገር ሁሉ መቅቡል የሚሆንበት ነው። የተለመነ ዱዓ ሁሉ የሚደረግበት ነው። አሁን ረመዳን በሙስሊሞች ዘንዳ ትልቅ ዘንዳ ያለው ነው። ሙስሊምና ትልቅ እንግዲህ አቋም በነቢያችን ጊዜ ዓለይሂ ሰላቱ ወሰላም መሰረት የተመሰረተበትና የነቢዩን ነስር ያገኙበት በረመዳን ወር ነው። ይሄ ለመተንተን ሰዓት ስለሌለን አጭር ነው እና አሁን ረመዳን የሚተዛዝ የእዝነት ወር ነው፣ የራህመት ወር ነው። እርስ በርስ ሲከባበር በመስጊድ ውስጥ ሲልቃቀስ ወደ አላህ ወደ ጌታውን እስቲግፋር አድርጎ ለሀገሩ ለወገኑ ለሀገሩ ሰላም ሲያደርግ እንግዲህ ጀሀነም የተዘጋበት ኢብሊስ የታሰረበት ኢብሊስ ታስረዋል። ነፍስያ በውሃ ጥም በራብ ታስረዋል። እንግዲህ ረህማኑ ሌላ ነገር ነው። ስለዚህ ረመዳን በሙስሊሞች ዘንዳ ከፍተኛ ነው። እዚህ በአጭር ሰዓት ተነጋግረን ወይም መልሱ መልሼልህ የሚደርስ ነገር አይደለም እና ረመዳን ደግሞ የራበው እርስ በራሱ ማፍጠሪያ የጎረቤት ያለው የጎረቤቱ ሲረዳ የቲሞች የተቸገረ እርስ በርስ ሲደጋገፍ የወጣበት ረመዳን ነው። ረመዳን ሲመጣ እንዲያውም ችግርተኞች ይደሰታሉ፣ ኦፉ ይደሰታል፣ አየሩ ይደሰታል፣ የሰባት ሰማይ መላይካ ይደሰታል፣ የምድሩም ይደሰታል። ምድሩ በምን ይደሰታል? ሰላት ይሰገድበታል። የሰማዩ መላይካ በዝክር ይደሰታል፣ እስቲግፋር በማድረግ ቁርአን ይደሰታል፣ መስጊዶች ይደሰታሉ። ሱብሓነላህ የቲሞች ይደሰታሉ፣ ድሃዎች ይደሰታሉ። ሀብታሙ ደግሞ ዘካ ይሰጣል፣ ዘካ በመስጠት ይደሰታል። ይሄ ረህማ የራህመት የእዝነት ረመዳን ነው። ይሄ ረመዳን አላህ ይቀበለን። እንግዲህ ረመዳን እንኳን ለመላ የኢትዮጵያ ሙስሊሞች ላይ ታች ያላችሁ ለኢትዮጵያ ሙስሊሞች ለዓለም ሙስሊሞችም እንኳን አደረሳችሁ። በከፊል በጅዳ ላለሽው ለልጄ ለጀሚላ ሸምሱ አባስ፣ ደቡብ አፍሪካ ያለ ሙሐመድ ሸምሱ፣ ጓደኞችህም ጭምር እንኳን በሰላም አደረሳችሁ፣ እንኳን አደረሰን።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام.
إذا مستمرين معكم مشاهدينا الكرام في برنامجنا، ومعنا يتواجد الأستاذ محمد العروسي عضو البرلمان الإثيوبي. أستاذ محمد، أود أن أسألك،
ኢትዮጵያ የተለያዩ ባህሎች ያላት ሀገር ናት እና በረመዳን ወር እነዚህን እንዴት አቻችሎ መሄድ ይቻላል?
طيب، كيف يساهم شهر رمضان؟
ኢትዮጵያ የተለያዩ ባህሎች አሉባት። የረመዳን ወር እነዚህን እንዴት አቻችሎ የሚሄድ ወር ነው? እኔ ረመዳን በዚህ መልኩ በዚህ ፍቅር እንድንቀጥል እመኛለሁ። በጣም ደስተኛ ነኝ። ይህን ነገር ለሁለተኛ ጊዜ በማየቴ በጣም ደስተኛ ነኝ። ያለፈውም ዓመት በዚህ ቦታ በዚህ መድረክ ነበርኩ። ሰዎች ተዋደው ተፋቅረው አንድ ሆነው ሲያሳልፉ ደስ ይላል። ከሙስሊሙም አልፎ ክርስቲያኖች የተሳተፉበት በዓል ነው። ሙስሊሞችም ደስታቸውን ይጋራሉ። ኢትዮጵያ ማለት ይች ናት። ረመዳን ማለት እንደዚህ ነው። አላህ ሁሌ ልባችንን ያቀራርበው፣ አይለያያቸው። ህዝባችን ተግዳሮቶቹን ሁሌም እንደዚህ በመሰባሰብ መፍታት አለበት። በጋራ መሰባሰባችን እንድናስቀጥል እመኛለሁ። በጋራ የምንጋራቸው ማዕዶች ሀሳቦችን አላህ እንዲያስቀጥልልን ይሁን።
አብሮነትን፣ ወንድማማችነትን፣ ካለው የሌለውን የማካፈል፣ ኢትዮጵያዊነትን በጋራ ማሳደግ፣ ኢትዮጵያዊነትን በጋራ ማበልጸግ፣ አንድነታችን የበለጠ ማጠናከር። አሁን ያለንበት ሁኔታ መላ ኢትዮጵያውያን የከተማችን የክፍለ ከተማችን ሕዝብም እንደሚያውቀው ከጦርነት ማግስት በመሆኑ በርካታ ችግሮች አሉ። ይህ ችግር በእርግጠኝነት እንወጣዋለን። ትላንትና ጦርነት ነበረ። ዛሬ ከጦርነት በአንጻራዊ ሰላም አለ። ግን አንድ ከሆንን፣ ወንድማማችነትን ካጠናከርን፣ ያሉ ነጋዴዎቻችን ባለሀብቶቻችን ካገዙን ይህ ጊዜ በእርግጠኝነት እናልፈዋለን። ኢትዮጵያ ብዙ ታሪክ ያላት፣ ብዙ ተነግሮ የማያልቅ፣ ለአፍሪካ ብቻ ሳይሆን ለዓለም ምሳሌ የምትሆን ነው። በሀገራችን ባደግንበትም እንደ ኢትዮጵያውያን ያለን ነገሮች ለብቻ አይበላም አይደለም፣ ምግብ ቀርቶ ቡና እንኳን ያለ ጎረቤት አይጠጣም። ይህ እሴት አንድነትን፣ ወንድማማችነትን ሁሉም ዜጋ የኔ ነው ብሎ መውሰድ አለበት። ሁሉም ዜጋ አንድነትን መስበክ አለበት። ሁሉም ዜጋ ደግሞ ወንድማማችነትን ማጠናከር አለበት።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
እንግዲህ ያው ይሄ በዓል ትልቅ በዓል ነው። በዚህ በዓል ህብረተሰባችን የሙስሊሙም የክርስቲያኑም ሃይማኖት ተከታይ ህዝባችን ትልቅ ስራዎችን እየሰራ ነው የሚገኘው። የመረዳዳት፣ የመተጋገዝ፣ የአብሮነት፣ የወንድማማችና የእህትማማችነት ባህሉ የበለጠ እየጠነከረ ስር እየሰደደ ከባህልም አልፎ እሴታችን እየሆነ ነው የሚገኘው ማለት ነው። እንግዲህ ይሄ አሁን ወጣት የሆነው ትውልድ ለሚቀጥለው ጊዜ እሱም አባት መሆኑ አይቀርም ማለት ነው። ስለዚህ ይሄንን ባህል አጠናክሮ የተሻለ ሀገር ግንባታ ውስጥ የራሱ ሚና መጫወት ይጠበቅበታል። አሁን ወጣቶቻችን በሁሉም ረገድ ትልልቅ ስራዎችን፣ ትልልቅ የመተጋገዝና የመተባበር ስራዎችን እየሰሩ ነው የሚገኙት። ዛሬም በዚህ በክፍለ ከተማችን ደረጃ ይሄንን የአፍጥር ፕሮግራም በምናከብርበት ጊዜ ወጣቶች ያደረጓቸው አስተዋጽኦች ቀላል አይደሉም ማለት ነው። ይሄ ተጠናክሮ መቀጠል አለበት እንላለን። ህብረተሰባችንም እስካሁን ድረስ ያደረጋቸው ትልልቅ አስተዋጽኦዎች ቀላል አይደሉም። እንደ ክፍለ ከተማችንም ትልቅ ምስጋና አለን። ተጠናክሮ መቀጠል አለበት ማለት ነው። ስለዚህ ያለው ለሌለው እያካፈለ እንግዲህ በባህላችን ስለተትረፈረፈልን ሳይሆን መተጋገዝ፣ መረዳዳት ባህላችን ስለሆነ፣ ኢትዮጵያዊነት እሴታችን ስለሆነ ነው የምንተጋገዘው። ይሄ ተጠናክሮ መቀጠል አለበት ማለት ነው። ለረመዳንም በዓል በሰላም አደረሳችሁ፣ በሰላም አደረሰን ማለት እፈልጋለሁ። አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
በአጠቃላይ አሁን ያለንበትን ሁኔታ ወጣቱ ከቀደምት አባቶቹና ታላላቆቹ የሚማራቸው ትልልቅ ታሪኮች ያለን ህዝቦች እንደመሆናችን መጠን አሁን ያለው ወጣት፣ አሁን ያለው ትውልድ አንድም ከአባቶቹ ከቀደምት የሃይማኖትም አባቶቻችን የምንወስደው ነገር ሀገርን መውደድ፣ ወገንን መርዳት፣ ያለንን ማካፈል፣ ከምንም በላይ ደግሞ ሀገራችን ዛሬ ባለንበት ምዕራፍ ይህ ወጣት ትልቅ ነገር ከሱ ላይ ይጠበቃል ማለት ነው። አሁን ያለውን ዓለም አቀፋዊንም ቀጠናዊ ተጽዕኖዎችን በአጠቃላይ ተቋቁመን አልፈን ነገ ደግሞ ከኛ የሚረከቡ ወጣቶች የተሻለች ሀገር፣ የተሻለ አንድነትና ከምንም በላይ ተስፋ ያላትን ሀገር ለቀጣይ ትውልድ ማስተላለፍ ላይ በሀገር ግንባታ ሂደትም የተገነባ ሀገር የሚቀበል ብቻ ሳይሆን በግንባታ ሂደት ውስጥ የራሱን ሚና የራሱን ተሳትፎ የሚያደርግ ወጣት ነው ከዚህ ትውልድ ላይ የሚፈለገው ማለት ነው።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها.
ለመላው የእስልምና እምነት ተከታዮች፣ መላ ኢትዮጵያውያን፣ በውጭም በሀገር ውስጥም ያላችሁ የእስልምና እምነት ተከታዮች እንኳን ለ1443ኛ ኢደል አልፊጥር በዓል በሰላም አደረሳችሁ። ባለፈው ለክርስቲያን ወንድሞቻችን በዓል አሳልፈናል። አሁን ደግሞ ለሙስሊም በዓል እያከበርን ያለ ነው። ሁለቱም በዓል የኢትዮጵያ ትልቅ እሴቶች፣ የኢትዮጵያ አንድነትን የሚገለጽበት፣ አብሮነትን፣ ወንድማማችነት የምናጠናክርበት ከሆነ ሁላችንም በዓሉን በጋራ በመስጠት፣ ሰደቃ በማብዛት፣ ዘካን ለተቸገሩ ሰዎችን የመስጠት በዓሉን እንድታከብሩ በዚሁ አጋጣሚ ጥሬን አስተላልፋለሁ። በድጋሚ መልካም በዓል፣ ኢድ ሙባረክ።
تقبل الله منا ومنكم، عيد مبارك علينا وعليكم.
እንግዲህ ያው ፕሮግራማችንን እያጠቃለልን ነው። ውድ ተመልካቾቻችን፣ ምናልባት እንግዳችን የመጨረሻ የእንኳን አደረሳችሁ ወይም ሌላ መልእክት ካለ ብትልልን።
شكرا لكم مرة أخرى على هذه الاستضافة. نقول لكم أن الرسالة هي
ኢትዮጵያ ሁሌ በሰላም እንድትቆይ እንመኛለን። ሀገራችን ልዩ የበለጸገች እንድትሆንልን እንፈልጋለን። እንደዚህ ነው የኢትዮጵያውያን የአብሮነት ግንኙነታችን። ባህላችንን በሚያሳይ መልኩ አብሮነታችንና ፍቅራችን የሚገለጽበት ሁኔታ ይኸው ነው። ኢትዮጵያውያን የተለያዩ ሳይሆኑ እንደ አንድ ሰው የሚታዩ ናቸው። አብረን ስንቀመጥ ክርስቲያኖች፣ ሙስሊሞች ከተለያየ ሃይማኖት አብረው ተቀምጠው ልባቸው ተቀራርቦ በአንድነት የተገናኘ ነው ሀገርን በስራ ለመገንባት በማሰብ ነው። ለሌላው ትውልድም አስተምሮ እንዲሆን ነው። ይህ ወቅት የእዝነት ወቅት ነው። ልቦች የሚቀራረቡበት ወቅት ነው። ሰዎች የሚዋደዱበት፣ የሚጠያየቁበት፣ የሚሰባሰቡበትም ወር ነው ማለት እንችላለን። ለሀገራቸው ያላቸው ፍቅር የሚያሳዩበት ነው። ሀገራችን እንደዚህ መሆን ነው ያለባት። በዚህ መልኩ ነው ሁሉንም ችግሮች መሻገርና ማለፍ የምንችለው። ሁሌም አንድ ሁኑ፣ አብሮነታችሁን አጠናክሩ።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم.
ውድ ተመልካቾቻችን፣ እንግዲህ የኢድ ፕሮግራማችን ይሄን ይመስል ነበረ። ድምቅ ባለመልኩ ነው ያከበርነው። በቀጣይ ፕሮግራም እስክንገናኝ ኢድ ሙባረክ።
عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي عائدها كل الأعوام. صمنا أياما أحلى الأيام، يا ربي عائدها كل الأعوام. تقبل الله منا.